አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ በክርስቶስ የተባረካችሁ፣ በንጹሕ ደሙ ከሞት እጅ ተገዝታችሁ ዋጋ የተከፈለለት የዳነ ሕዝብ የሆናችሁ ሁላችሁ እያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እንደምናላችሁ። ሁሉን የሚችል ጌታ መድኃኒት ኢየሱስ ክርስቶስ ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ዛሬ ቤተሰቦቼ ስለ በፍቅር ግንኙነታችሁ ውስጥ ማወቅ ስለሚገባችሁ አንዳንድ ጉዳዮች ነው የምንነጋገረው። እነዚህ ሁሌ የኑሯችንን መንገድ በጣም ቀና አድርገው በምንፈልገው መንገድ ፍቅራችን እንዲቀጥል፣ ኑሮ እንዲሆን፣ ምሰሶ ያለው መሰረት ያለው ቤት እንዲሆን ያግዛችኋል። በጥሞና እንድትሰሙ በፍቅር ጠይቃለሁ። እንግዲህ በፍቅር ግንኙነት ውስጥ ሳላችሁ የመጀመሪያው በጣም ማስተካከል የሚገባችሁ ነገር ኩርፊያ ነው። ስለ ትክክለኛ የፍቅር ስሜት በሚያጠና ጥናት ውስጥ ሰዎች በትክክልም ሲዋደዱ ሲፋቀሩ ከ3 ቀን በላይ አይኮራረፉም ይላል። ከ3 ቀን በላይ፣ አንዳንድ ጊዜ ሳምንት፣ አንዳንድ ጊዜ ደግሞ ወር የሚያኮርፉ ሰዎች ከተጓዳኛቸው ይልቅ ራሳቸውን አብዝተው የሚወዱ ናቸው። ብዙ ጊዜ ፍቅር የሚመስሉ የሚያሳስቱ ስሜቶች አሉ። ከነዚህ ስሜቶች በዋናነት ቅናትና ኩርፊያ ነው የሚጠቀሰው። ቅናት ያው ፍቅር ይመስላል። ስለምወድሽ ነው የምቀናው ብለው ሰዎች ያስባሉ፣ ወይም ስለምወደው ነው የምቀናበት ይላሉ። ግን የቅናት ትክክለኛ ትርጉሙ ሲተረጎም ሰዎች ራሳቸውን አብዝተው ስለሚወዱ ነው የሚቀኑት፣ ለእኔ ብቻ የሚል ስሜት ነው የሚረብሻቸው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ 13:6 ላይ ፍቅር አይቀናም ነው የሚለን እና እንዲሁ ነው። ኩርፊያም ራስን በጣም ከመውደድ የተነሳ ለራስ የተጋነነ ስሜት ሲኖረን የሚሰማን ስሜት ነው። ግን ስሜቱ ከፍቅር ጋር የተገናኘ ልናስመስለው እንሞክራለን። ግን ኩርፊያ ፍቅረኛን ወይም የትዳር አጋር ሊሆን ይችላል ወይ ፍቅረኛን ልክ በብረት ጅራፍ እንደመግረፍ ነው። ከፍተኛ በቀል ነው። ከፍተኛ በቀል። ሰዎች በአካላዊ ጥቃት ከሚያደርሱት በላይ በኩርፊያ ወይም በሚመሳሰል ሁኔታ በተጓዳኛቸው ላይ የሚያደርሱት ጥቃት ከፍተኛ ነው። ስነልቦናዊ ጥቃት፣ ብስጭት፣ ለብዙ አይነት ጠላት ለሚያመጣቸው ሀሳቦች ተጋላጭ እንዲሆን ያደርጉታል። የሚያኮርፉ ሰዎች ተኮራፊው ሰው ብዙ ነገር እንዲያስብ፣ እንዲናደድ፣ ሌላ ህይወት አቅጣጫ እንዲመለከት፣ ዝቅተኛ ስሜት እንዲሰማው የማድረግ አቅም አለው እና ኩርፊያ በፍጹም ፍቅር መግለጫ ሳይሆን የተጋነነ ለራስ ያለ ስሜትና አጠገብ ያለን ፍቅረኛ ወይም ደግሞ ተጓዳኝ የምንበቀልበት መንገድ ነው እና ይህንን አብዝተን ማስወገድ ከፍቅራችን ጥርግርግ አድርገን ማስወገድ ነው የሚገባ። ሁለተኛ ፍቅርን ተረት ተረት አድርገው የሚያስቡ ሰዎች አሉ። ፍቅር ማለት በቃ የሆነ የተወሰነ ጊዜ ግንኙነት ነው፣ ከዛ ያበቃል። አንዴ ሁለቴ 3 ዓመት ወይም ደግሞ አንድ 6 ወር 7 ወር አብረን ቆይተን ምንለያይ ነን ብሎ ከማሰብ የሚጀመር ፍቅር አደገኛ ነው እና ስለ ፍቅር የምታስቡት ሀሳብ በእውነት መሰረታዊ ነው ወይስ እንደው ዝም ብሎ ተረት ወይም ደግሞ በሰፈር ውስጥ እንደምትሰሙት አይነት ተራ ግንኙነት አድርጋችሁ ነው የምታዩት? ይህንን በደንብ አይታችሁ መምጣት አለባችሁ። በተለይ ደግሞ ወጣቶች ጋር የሚታይ ችግር ነው ይሄ። ፍቅርን ልክ እንደዚህ እንደ ሱስ በየሰዓቱ በፍቅር የሚያዙ አሉ። ጊዜ ያላቸው ሰዎች ከወደዱት ሰው ጋር ጊዜ ያሳልፋሉ። አንድ 6 7 ወር ይቆያሉ። ከዛ ይለያያሉ፣ ከዛ ይፋቀራሉ። አብዛኛው በ western የምናየው ባህሪ የተሰለጠኑ ሀገሮች ላይ የሚታይ ይሄ ያለመርካት ስሜት የወለደው ያልተረጋጋ ስሜታዊ ፍቅር፣ እሱ ስሜት እኛም በተለይ አዲሱ ትውልድ ውስጥ በተለይ መሰረት ይዞ ቦታ ይዞ ይገኛል እና ይህንን አይነት ስሜት ማስወገድ አለባችሁ። ፍቅርን ከምታዩበት ምልከታ አንጻር ነው ስኬታማ የምታደርጉት። ስለዚህ ፍቅር ተረት ተረት አይደለም። የሆነ ዝም ብሎ የምታዩት መጽሐፍ ላይ ያነበባችሁት ወይም ፊልም ላይ ያያችሁት አይነት ድርጊት ሳይሆን በትክክልም አስበንበት የምንገባው እስከ ዘለቄታው ድረስ አብረነው የምንሄደው፣ ከዛ አብረን ከምንሄደው ከምንኖረው ከምንወደው ሰው ጋራ መሰረት ያለው ግንኙነት የምንመሰርትበት ትልቅ ጸጋ እንጂ ዝም ብሎ እንደ ጊዜያዊ ንፋስ ጠርጎ እንደሚወስደው ስሜታዊ ድርጊት አድርገን ልንቆጥረው አይገባም። ይሄ እንግዲህ ስለ ፍቅር ያለን የተዛባ አመለካከት እንዴት መስተካከል እንደሚገባ የሚያሳይ ነው። ሌላው ምንድን ነው መሰላችሁ? ብዙ ጊዜ በፍቅር ግንኙነት ውስጥ መመሳሰል እንዳለባችሁ የሚሰማችሁ ሰዎች ላይ ነው መልእክት ያለኝ። መመሳሰል ግድ አይኖርባችሁም። እንደውም ብዙ ጊዜ የሚመሳሰሉ ሰዎች ብዙ አይዘልቁም ነው የሚባለው። ራሱ ግንኙነት አንዳችን አንዳችንን የምንስበው እኮ ስለሌለ ነው። ለምሳሌ ሴት ልጅ በወንድ የምትሳበው፣ ወንድ በሴት ስለሚሳበው እኮ ሴት ስላልሆነ ነው። ወንድ ሴትም ወንድ ስላልሆነች ነው። ወንድነት ስለሌላት ነው። የሌለን ነገር እኮ ነው የሚያሳስበን። እንደዚህ ከተገናኘም ደግሞ በኋላ እንዲሁ አንዳችን አንዳችን ውስጥ ያጣነው ነገር አንዳችን ውስጥ ሲገኝ ነው ያው ፍቅር የሚባለው ነገር የሚይዘን። ያ ልዩነት ነው የሚያሳስበን። በራሱ ልዩነቱ ጤነኛ ልዩነት ነው። ግን አንድ አይነት መሆን አለብን ብሎ ማሰብ ልክ አይደለም። ስነ ልቦናችንም አንድ አይነት አይደለም፣ ሊሆንም አይችልም። ራሱ ወንዶች ያለን ስነ ልቦና ሴት ካላት ስነ ልቦና በጣም የተለያየ እንደሆነ ከዚህ ቀደም በነበረን ትምህርት አይተናል። ዝንባሌያችን፣ ፍላጎታችን፣ አመለካከታችን፣ ህይወትን የምንረዳበት መንገድ፣ እነዚህ እነዚህ ነገሮች ሁሉ በጣም የተለያዩ ናቸውና እነዚህ ልዩነቶች ናቸው እንድንዋደድ፣ አብረን እንድንቆይ፣ እንድንጸና፣ እንድንዘልቅ የሚያደርጉንና የእግዚአብሔር ልጆች በፍቅር ውስጥ በፍቅር ግንኙነት ውስጥ እርስ በርሳችሁ መመሳሰል አለመቻላችሁ እንደ አዲስ ነገር ሊታያችሁና ሊያናደዳችሁም አይገባም። ይልቁንም የበለጠ ሊያቀራርባችሁ ነው የሚችለው። አንዳችሁ አንዳችሁ ውስጥ ያለውን ነገር የመውሰድ ልምድን፣ እውቀትን፣ ትምህርትን፣ እርዳታን፣ ድጋፍን መውሰድ፣ መስጠት ደግሞ እንዲሁ የምትችሉት ደግሞ ያኛው ሲጎድለው ነው። መስጠት የሌለበት መውሰድም የሌለበት ግንኙነት በራሱ ችግር ስላለው እና እነዚህ ነገሮች በደንብ ማወቅ ያስፈልጋል። ከዛ ውጭ ግን በፍቅር ግንኙነታችሁ ውስጥ የሆነ መስዋዕት የምታደርጉት ነገር ዝም ብሎ ልክ ያልሆነ መስዋዕት የምታደርጉት ነገር ሊኖር አይገባም። ለምሳሌ አንድ ልጅን ወደድሽ እህቴ፣ ከዛ ቤተሰቦችሽን፣ ዘመዶችሽን፣ ጓደኞችሽን ሁሉ እርግፍ አድርገሽ በመተው እሱን ብቻ ዓለም አድርጎ መኖር ልክ አይደለም። እግዚአብሔርን ተስፋ አድርገህ እየኖርክ ድንገት ደግሞ መተህ ተነስተህ ፍቅር ከያዘ በኋላ ልም አድርገህ ያንን መንፈሳዊ መንገድ ትተህ ሄደህ የአንዲት ሴት ብቻ መሆን፣ ልክ አዳም በገነት ውስጥ እንዳደረገው እግዚአብሔር ረስተህ ከምትወዳት ሚስት ጋር ብቻ የምትለውን እያረክ መኖር ልክ አይደለም። ዝም ብሎ የማይሆነውን ነገር መስዋዕት ማድረግ ተገቢ አይደለም። በእርግጥ ነው ብቸኝነት ይሰናበታል። ሰው አብሮ ሲሆን ላጤነት፣ እነዚህን የመሳሰሉ ነገሮች ይሰናበታሉ። ግን ጓደኞች አሉ፣ ወዳጆች አሉ። ምክንያቱም ብታገቡ ሚዜዎቻችሁ ናቸው። ቤተሰቦቻችሁ ደግሞ አብረዋ ቤተሰቦቻችሁ ናቸው። እስከ መጨረሻው ድረስ አብረዋችሁ የሚቆሙ ናቸው። እግዚአብሔር አምላካችሁ ነው። ማህበራዊ ግንኙነታችሁ እጅግ አስፈላጊ ነው። ሁሉን ነገር መስዋዕት አድርጋችሁ አበላሽታችሁ እሱ ብቻ ሕይወቴ ነው፣ እሷ ብቻ ሕይወቴ ነች ብሎ ማለት ልክ አይደለም። ምክንያቱም አንዳንዴ እሱ ብቻ ሕይወት የማይሆንበት ጊዜ አለ። ወንድ ልጅ አባት አይሆንም፣ ወንድ ልጅ ወንድም አይሆንም፣ ወንድ ልጅ ጓደኛም አንዳንዴ ላይሆን ይችላል። ወንድ ልጅ አክስት cousin ላይሆን ይችላል። የማይሆነውን ነገር አይሆንም፣ አምላክ አይሆንም። ወንድ ልጅ እግዚአብሔርን አይተካም። ሴት ልጅ ልክ እንደዚህ ናት። ምንም ብትወዳትና ነፍስ እስኪጠፋ ድረስ ብታፈቅራት ለአንተ ግን ሁሉ ነገር ልትሆንልህ አትችልም። እናትህን አትተካም። እህቶችን የሚያስቡልህ እህቶችን አትተካም። ጓደኞችን፣ አብረው ያደጉት ጓደኞችን፣ የስራ ባልደረቦችን አትተካም። አምላክ እግዚአብሔርንም አትተካም። ስለዚህ የሆነ ሁሉ ነገር ናት ብሎ ከማመን የሚጀመር ግንኙነት ብዙ የሚዘልቅ አይደለም እና እነዚህ ነገሮች በደንብ ማየት፣ የማይሆን መስዋዕትነት መክፈል፣ የማይሆን ነገርን ማድረግ፣ ፍቅር ሲባል ሌላውን የሚጠቅመን ነገር ጥሎ መሮጥ ስላይደለ ይሄን ነገር በደንብ እንድታውቁት ነው። ብዙ እንደተማርንበት ተስፋ አደርጋለሁ። በዚህ አጭር ቪዲዮ እግዚአብሔር ከእናንተ ጋር ይሁን። የተማራችሁትን ትምህርት ሲጻፉ ትምህርቱን like አድርጉት። አዲስ ቤተሰብ ደግሞ የሆናችሁ subscribe አድርጉት። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።